አለይኩም፣ እንኳን ደስ አላችሁ። በሀገራችን የመጀመሪያ የሆነው ዓለም አቀፍ የቁርአን ሂፍዝ ውድድር ሊካሄድ ነው። በዚህ ፕሮግራም ላይ ለመሳተፍ ከ56 ሀገራት የተውጣጡ ተወዳዳሪዎች እንዲሁም ደግሞ ከ20 ሀገራት የተውጣጡ በጣም እውቅና ታዋቂ የሆኑ ዳኞች ይገኛሉ። ይህንን ፕሮግራም ለየት የሚያደርገው አዛንንም ማካተቱ ነው። እንደሚታወቀው ሀገራችን ኢትዮጵያ የመጀመሪያው አዛን አድራጊ የቢላል ኢብኑ ረባህ ሀገር ናት። እናም በሱ ሀገር ይህንን መመልከት በጣም የሚያስደስት ነገር ነው። ይህ ፕሮግራም እንዲሳካ የሁሉንም ድርሻ ይፈልጋል። ይህ ፕሮግራም ስታዲየም ውስጥ እንደመካሄዱ መጠን በጣም ብዙ ሰዎች እንዲገኙ ይፈልጋል። እናም ይህ እንዲሆን ደግሞ የሁላችንም ድርሻ ይፈልጋል። እኛ ሀገር ላይ ሆነን ፕሮግራሙን መሳተፍ ያልቻልን ሰዎች ቤተሰቦቻችን እዛ ቦታ ላይ እንዲገኙ በማድረግ፣ እንዲሁም ደግሞ አቅሙ ካለን ለሌሎች ሰዎችም ስፖንሰር በመሆን እዛ ቦታ ላይ እንዲገኙ በማድረግ በዚህ ታሪካዊ ፕሮግራም ላይ ሁላችንም አሻራችንን እናሳርፍ ለማለት እፈልጋለሁኝ። እንዲሁም ደግሞ ይህን ቪዲዮ like እና share በማድረግ ለሌሎች አዳርሱት። አመሰግናለሁ። እና አባይነሽ ካሴ ደግሞ ገና ካሁኑ ለቅሶ ጀምረዋል። ጉድ እኮ ነው። ደግሞ የራሷ የሆነ ቋንቋ ባላት ሀገር፣ ፊደል ባላት ሀገር ምናምን ብሎ ይቀባጥራል። ቆይ እናንተ ጭራሽ ቁርአኑም በአማርኛና በግዕዝ እንዲሆንላችሁ ነው የምትፈልጉት? እንዴት እንዴት ነው ግን የምታስቡት? በነገራችን ላይ ይህ ፕሮግራም ለሙስሊሙ ብቻ አይደለም ጥቅሙ፣ ጥቅሙ ለክርስቲያኑም ነው። ኢትዮጵያ የሙስሊሙም የክርስቲያኑም ሀገር ናት። የኢትዮጵያ ሙስሊሞች ከፍ ብለው በዓለም ሲከበሩ ሙስሊሙ ብቻ አይደለም የሚከበረው፣ የሚነገረው የሙስሊሙ ታሪክ ብቻ አይደለም፣ የክርስቲያኑም ነው። ምክንያቱም ኢትዮጵያ ተብሎ ነው። የኢትዮጵያ ክርስቲያኖችን በዓለም ላይ ከፍ ሲሉ እንደ ሀገር ነው የሚጠራው ስማችን። ስለዚህ ድሉ የሁሉም ነበረ። ግን እንደናንተ አይነት ምቀኛ ልበል ምን ልበል አላቅም። እንደናንተ አይነት መምህራን ባላችሁበት ግን ይህንን ለመሆን አልታደልንም። ግን ተቃጠሉ፣ ንደዱ።